ጤና ይስጥልን የምናከብራችሁ ተከታታዮቻችን እንደምናላችሁ። ከአማራ ሚዲያ ኮርፖሬሽን አሚኮ የሰዓቱን የኦንላይን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አሚና ዳባረገው ነኝ። ወደ ቀዳሚ መረጃችን አለፍን። የውጭ ጣልቃ ገብነትን የሚቃወምና የኢትዮጵያን እውነት የሚደግፍ ሰልፍ በአማራ ክልል የፊታችን እሁድ እንደሚካሄድ ተነገረ። የውጭ ጣልቃ ገብነትን የሚቃወምና የኢትዮጵያን እውነት የሚደግፍ ሰልፍ ጥቅምት 13 2015 ዓ.ም የፊታችን እሁድ ሊካሄድ መሆኑን የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህ ገልጸዋል። አቶ ግዛቸው የውጭ ተላላኪዎች በኢትዮጵያ ላይ እነሱ የሚዘውሩትን አይነት መንግስት ለመፍጠር ጣልቃ እየገቡ መቆየታቸውን በመግለጫቸው አንስተዋል። ይህንንም ለመቋቋም በሀገር ውስጥና በውጭ የሚኖሩ ኢትዮጵያውያን የሀገራቸውን እውነት በማስረዳት ሲታገሉ ቆይተዋል ብለዋል አቶ ግዛቸው። አሁንም ቢሆን በውጭ ሀገራት የድጋፍ ሰልፎች ተጠናክረው እየቀጠሉ ሲሆን በሀገር ውስጥም ጥቅምት 13 2015 ዓ.ም የድጋፍ ሰልፍ እንደሚካሄድ ተናግረዋል። የድጋፍ ሰልፉ በባህር ዳር፣ ጎንደር፣ ደብረ ብርሃን፣ ደሴ፣ ኮምቦልቻና የመሳሰሉት የአማራ ክልል ትልልቅ ከተሞች እንደሚካሄድም ጠቅሰዋል። መንግስት ለሰልፉ ፈቃድ የሰጠ ሲሆን በሰላም እንዲጠናቀቅ አስፈላጊውን ሁሉ የጸጥታ ስራ ያከናውናል ሲሉም ተናግረዋል። ህዝቡም በሰልፉ ወቅት አስፈላጊውን ጥንቃቄ በማድረግ ከጠላት አጀንዳ ራሱን በጠበቀ መልኩ በሰልፉ ላይ መሳተፍ እንዳለበት ተጠቁሟል። የህዝቡ ችግር ተቀርፎ ወደ ዘላቂ ሰላምና ልማት እንዲሸጋገር በቁርጠኝነት እንሰራለን ሲሉ የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ግርማ የሺጥላ ተናገሩ። የአማራ ክልል ከፍተኛ መሪዎች በደም የተከበረ በላብ የታሰረ በሚል መሪ ሀሳብ ላይ በባህር ዳር ከተማ ውይይት አካሂደዋል። የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ግርማ የሺጥላ ኢትዮጵያ ለነጻነቱ ቀናይና ለሀገሩ መስዋዕትነትን ለመክፈል የማይሳሳ ህዝብ ያላት ሀገር መሆኗን በማወቅ በቀጣይነትም ህዝቡን በአንድነት በማስተሳሰር ወደ ልማት ማሸጋገር እንደሚገባ ተናግረዋል። መላው ህዝብን አስተሳስሮ በመምራት ልማትና ብልጽግና የሚያመጣ ጠንካራ መሪ ለመፍጠር እየተሰራ መሆኑንም አቶ ግርማ ተናግረዋል። አመራሩ የሚከፈለውን ሁሉ መስዋዕትነት እየከፈለ የህዝቡን ኑሮ ለመቀየር መጣር አለበት ሲሉም አቶ ግርማ ተናግረዋል። አቶ ግርማ ወጣቱን በማደራጀት ከልቡ የሚሰራ ማህበረሰብ ለመፍጠርም አመራሩ መትጋት አለበት ሲሉ ተናግረዋል። ለወደፊት ሊመጣ የሚችለውን የጠላት ሀሳብ በመተንበይ በጠንካራ ቅድመ ዝግጅት መመከት የሚያስችል አቅም ለመፍጠርም መሰራት አለበት ብለዋል። አማራ በየቦታው መስዋዕትነት እየከፈለ ያለው ስለ ኢትዮጵያ ብሎ ነው ያሉት አቶ ግርማ የሺጥላ የህዝቡ ችግር ተቀርፎ ወደ ዘላቂ ሰላምና ልማት እንዲሸጋገር በቁርጠኝነት እንሰራለን ብለዋል። ያልተረጋጋች ኢትዮጵያ ለመፍጠር እየተላላኩ ጦርነት የከፈቱብንን አካላት እየመከትን ለሁሉም ህዝቦች ዘላቂ ሰላም ለማምጣት ጠንካራ ስራ ይጠይቃል ብለዋል። ለዚህም ነባራዊ ሁኔታዎችን የተረዳ ጠንካራ አመራር ለመፍጠር ይሰራል ሲሉ ተናግረዋል። የአውሮፓ ፓርላማ በኢትዮጵያ ላይ ያለውን ሚዛናዊነት የጎደለውና እውነታ ላይ ያልተመሰረተ አቋሙን እንዲያስተካክል ለኢትዮጵያ ዘብ እንቁም ግብረ ኃይል በአውሮፓ የተሰኘ ጥምረት ጠየቀ። ለኢትዮጵያ ዘብ እንቁም ግብረ ኃይል በአውሮፓ የቤልጂየም chapter የአውሮፓ ፓርላማ በኢትዮጵያ ላይ ያስተላለፈውን የውሳኔ ሀሳብ የሚቃወም ደብዳቤ ለፓርላማው የውጭ ጉዳዮች ኮሚቴ ሰብሳቢ ዴቪድ ማካሊስተር አቅርበዋል። የፓርላማው የውጭ ጉዳዮች እንዲሁም የስርዓተ ጾታ ኮሚቴዎች አባላት በመስከረም በኢትዮጵያ ያደረጉት ጉብኝት የሀገሪቱን እውነት እንዲረዱት ያደርጋል ብለን ጠብቀን ነበር ብሏል። ይሁንና የአውሮፓ ፓርላማ የኮሚቴዎቹ አባላት የጉብኝታቸውን ግኝት ወደ ጎን በመተው በትግራይ ክልል የወቅቱ የሰብአዊ ሁኔታ በተለይም የህፃናት ሁኔታ በሚል ያሳለፈው የውሳኔ ሀሳብ በሰሜን ኢትዮጵያ ባለው ግጭት ያለውን አድሏዊ አቋም በግልጽ እንደሚያሳይ አመላክቷል። አሸባሪው ወያኔ ለትግራይ ሕዝብ የተላከውን ሰብአዊ ድጋፍ በመዝረፍ ለጦርነት ለመዋል በዛታ ከተማ ደብቆት ተገኘ። ለትግራይ ሕዝብ ቆሜያለሁ የሚለው አሸባሪው የወያኔ ቡድን ለሕዝቡ የመጣውን እርዳታ አከማችቶ ታጣቂዎችን እየቀለበ በነሐሴ 2014 ዓ.ም በዋግኽምራ ብሔረሰብ አስተዳደር በጸመራ ግንባር ላይ መገኘቱ የሚታወስ ነው። አሸባሪው የወያኔ ቡድን አሁን ደግሞ ለትግራይ ሕዝብ የሰብአዊ ድጋፍ የመጣውን ስንዴ ለሕዝብ ሳያሰራጭ በዋግኽምራ ብሔረሰብ አስተዳደር በዛታ ወረዳ ለእኩይ ዓላማው ማስፈጸሚያ አከማችቶት ተገኝቷል። አሸባሪ ቡድኑ ታጣቂዎቹ ለመቀለብ በአንድ ቦታ ብቻ 430 ኩንታል በላይ ስንዴ፣ ከ200 ሊትር በላይ ዘይት ከህዝቡ በመንጠቅ አከማችቶ መገኘቱን የዛታ ወረዳ አስተዳዳሪ ቄስ ከበደ ብርሃን ተናግረዋል። አስተዳዳሪው አሸባሪው የወያኔ ቡድን በዛታ ህዝብ ላይ የመከራ ቀንበሩን ጭኖ መቆየቱን ገልጸው አሸባሪ ቡድኑ ህጻናትንና ወጣቶችን እያፈሰ ግንባር እያሰለፈ መቆየቱን አስረድተዋል። ከአሸባሪው ወያኔ ነፃ በወጡ አካባቢዎች የኤሌክትሪክ አገልግሎት ለማስጀመር በጥናት ላይ የተመሰረተ ስራ እየተሰራ መሆኑን የኢትዮጵያ ኤሌክትሪክ ኃይል ገለጸ። የኢትዮጵያ ኤሌክትሪክ ኃይል የኮሚኒኬሽን ዳይሬክተር ሞገስ መኮንን ለኢዜአ እንዳሉት አሸባሪው ወያኔ በኤሌክትሪክ መሰረተ ልማት ላይ በፈጸመው ጥቃት ሳቢያ የትግራይና የአማራ ክልሎች አንዳንድ አካባቢዎች እስካሁን ድረስ የኤሌክትሪክ ኃይል ማግኘት አልቻሉም ብለዋል። ይህም ከአላማጣና ከሽሬ ማከፋፈያ የኤሌክትሪክ ኃይል የሚያገኙ አካባቢዎች ለረጅም ጊዜ አገልግሎቱን ማግኘት እንዳልቻሉ ተናግረዋል። ከአላማጣ ማከፋፈያ የሚመጣውን ኃይል የሚጠቀሙ የላሊበላ፣ የሰቆጣና አብዛኛዎቹ የዋግምራ ዞን ወረዳዎች የኤሌክትሪክ ኃይል ሳያገኙ ቆይተዋል ብለዋል። በወልቃይትና ሁመራ ያሉ አካባቢዎችም እንዲሁ የኤሌክትሪክ ኃይል አለማግኘታቸውን አቶ ሞገስ አክለዋል። ወደ ስፍራው ያቀናው የባለሙያዎች ቡድን የደረሰውን ጉዳት በማጥናት በሚያቀርበው ሪፖርት ላይ የተመረኮዘ የጥገና ስራ እንደሚጀመርም አቶ ሞገስ ተናግረዋል። የጥገና ስራውን ለማከናወን የጥናቱን ሪፖርት መጠበቅ የግድ አስፈላጊ መሆኑን የገለጹት የኮሚኒኬሽን ዳይሬክተሩ ባለሙያዎቹ እስካሁን እስከ ቆቦ ያለውን መስመር ጥናት ጨርሰዋል ሲሉ ተናግረዋል። አሸባሪው ወያኔ በዋግምራ የሚገኘውን የጥራሪ የብረት ድልድይ አወደመ። አሸባሪው የወያኔ ቡድን በዋግምራ ብሔረሰብ አስተዳደር ከሰቆጣ ወደ ኮረምና ኦፍላ ወረዳዎች የሚያገናኘውን የጥራሪ የብረት ድልድይ አውድሞት ሄዷል። ከሰቆጣ ኮረም አዲስ አበባ የሚያገናኘውን የብረት ድልድይ ከጥቅም ውጭ ማድረጉም ተነግሯል። ይህም የዋግ ሕዝብ ከሌሎች የሀገሪቱ ሕዝቦች ጋር እንዳይገናኝ ጸረ ሕዝብ ባህሪውን በተግባር ያሳየበት እኩይ ተግባሩ ነው ተብሏል። ቡድኑ በስልጣን በቆየባቸው ዘመናት የዋግ ሕዝብ የመሰረተ ልማት ተጠቃሚ እንዳይሆን ሲሰራ የነበረና አሁንም የተሰሩ መሰረተ ልማቶችን በማውደም ህዝብን በማጎሳቆል ያዳበረውን ባህሪ በተጨባጭ የገለጸበት ነው ተብሏል። በሁለት ዙር ሲሰጥ የነበረው የ2014 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተና በሰላም ተጠናቀቀ። ለመጀመሪያ ጊዜ በዩኒቨርሲቲዎች ውስጥ በሁለት ዙር ሲሰጥ በነበረው የ12ኛ ክፍል መልቀቂያ ፈተና ከ900 ሺህ በላይ ተማሪዎች በ130 የፈተና ጣቢያዎች ተፈትነዋል ብሏል ትምህርት ሚኒስቴር። ፈተናውን በመጀመሪያው ዙር የማህበራዊ ሳይንስ ፈተና ሂደት ካጋጠሙና በመጀመሪያው ዙር ማጠቃለያ ከተገለጹ ችግሮች ውጪ በታቀደው መሰረት በስኬት የተጠናቀቀ ሲሆን የሁለተኛው ዙር ተፈታኞችም ከዛሬ ጀምሮ ወደ አካባቢያቸው መመለስ ጀምረዋል ነው ያለው ሚኒስተሩ። ዩኒቨርሲቲዎች ለፈተና ውጤታማነት ያደረጉትን ዝግጅትና በፈተና አሰጣጥ ሂደት ላይ የነበራቸው አስተዋጽኦ ከፍተኛ የነበረ ሲሆን ተፈታኞችም የፈተና ስርዓቱን ባከበረ መልኩ ፈተናውን ሲወስዱ ቆይተዋል ተብሏል። ለዚህም የትምህርት ሚኒስቴር ለወላጆች፣ ተፈታኝ ተማሪዎችና ፈታኝ መምህራን፣ ጣቢያ አስተባባሪዎች፣ ሱፐርቫይዘሮች፣ የጸጥታ አካላትና በየደረጃው ለፈተናው ስኬታማነት የበኩላቸውን ለተወጡ አካላትም ሚኒስትሩ ምስጋናውን አቅርበዋል። የዘንድሮ የፈተና አሰጣጥ ሂደት የፈተና ስርቆትና ኩረጃን በማስቀረት ሂደት የነበረው አስተዋጽኦ ውጤታማ መሆኑ የታየበት እንደነበርም ለማወቅ ተችሏል ብሏል። የምናከብራችሁ ተከታታዮቻችን ከአማራ ሚዲያ ኮርፖሬሽን ለሰዓቱ የያዝንላችሁ የኦንላይን መረጃዎች እኒህ ነበሩ። ጤና ይስጥልን።